ቅዳሜ ከሰዓታችን ቀጥሏል። ይኸው በሻይ ሰዓት ላይ ነው ያለነው። በዚህ በዳግማ ትንሣኤ ዋዜማ ልዩ እንግዳ ነው ይዘንላቸው የቀረብነው። የጥበብ ሰው የሺ ደመላሽ ነች የዛሬዋ እንግዳችን።
እዚህ ስቱዲዮ መታለች።
ስቱዲዮ መታለች። የሺ ደመላሽ። ጸግዬ ብርድ ስላለ እስቲ በዚሁ ከሻዩን ጀምር ዛሬ።
መጀመሪያ እንቅዳ።
አዎ።
የሺዬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ ጸጊ።
ሰሞኑን ዝናብ አለ አይደለ? ብርድ ነገር በትኩስ ሻይ ነው የምንቀበልሽ ዛሬ።
ብርድ ነገር
ደስ ይለኛል።
ምንም እንዳታስቢ።
Thank you ጸጊ፣ አመሰግናለሁ።
የሺ ደመላሽን ምን ብለን እንጥራት እያልን ከጸጊ ጋር እየተነጋገርን ነበር። ብዙ ጥበባዊ ስራዎች ውስጥ ስላለሽ የጥበብ ሰው አሉ።
እንደውም እኮ አሁን ምንም አልሰራም። አሁን እኮ እንደውም
ትንሽ ጠፋ ብለሻል።
አዎ ጠፋ ብያለሁ።
ሁሌ እኮ ስራ ላይ መኖር አይጠበቅም። ስራዎችሽ የሚናገሩ ከሆነ አሁን ዳኝነቱ ላይ ነበርሽ። ዳኝነቱ ላይ በነበርሽበት ጊዜ ያፈራሻቸው ልጆች አሉ። እነሱ እየሰሩ ከሆነ ምንም እየሰራው ነው አይባልም። የሺ አይደለ?
እውነት ነው። ውጤቱ እየታየ ነው።
አዎ በሙዚቃው አለሽ፣ በፊልሙ አለሽ። ግን አዎ እውነትሽ ነው፣ ጠፋ ብለሻል። የሺ ምንድን ነው?
ያው ጸጊ ታውቂው የለ ኑሮ ደግሞ ሌላ መንገድ አለው አይደለ? Family መመስረት እና ልጆች ማሳደግ ሌላ የራሱን የቻለ ጊዜ ይፈልጋል። ሙዚቃ ደግሞ ብዙ ጊዜ የሚፈልግ ነገር ነው። ስለዚህ ትንሽ ከቀነስሽበት ይተውሻል አዎ።
አይደለ?
እና የቀነስኩት ደግሞ ለማን ነው? ለልጆቹ ነው። ስለዚህ balance
ያደርጋል ለሚበልጠው።
በነገራችን ላይ ዮኒ ማለት ነው እኔ ሁሌ ግርም የሚለኝ ልንገርህ፣ ትህትና ሁኔታ አድለ እግዚአብሔር ለትንሹ ለትልቁ በጣም ትሁት ነህና ቤት ሆኜ ሳይ ታድሎ እንደው ዮኒ ሰርጸን ታስታውሰኛለህ። ሰርጸን ታውቂያለሽ፣ down to earth ነው በቃ እንዲህ ውድቅ ነው የሚለው ሰው ሲያይ እና በጣም ያመሳስላችኋል። ደግሞ ጸጊ ደግሞ በቃ simplify ቀለል አድርጋ ነው የምታወራው የምጠይቀውና በቃ match ለዚህ ወንበር
Match አድርገናል።
Balance አድርገናል።
በጣም እናመሰግናለን።
እናመሰግናለን።
በስራዎችሽ በጣም እናከብርሽ። ጸጊ እንዳለችው ብዙዎችን ያፈራሽ ነሽ። አንዳንድ ጊዜ ብዙዎችን ማፍራት ለራስ ላይታወቅ ይችል ይሆናል እንደ አስተማሪ፣ ግን ፍሬዎቹ ሲታዩ፣ ፍሬዎቹ ሲገለጡ በተለያየ ቦታ ያንን ወደዚህ ደረጃ ያደረሳቸውን ሰው ሲያነሱ አሃ ለካ ብዙ ሰው አፍርቻለሁ የሚል ነገር ይመጣልና በብዙዎች ልብ ውስጥ ያለሽ ነሽ። እሺ በጣም ነው የምንወደሽ የምናከብርሽ።
Thank you በጣም።
እንዴት ነው የበዓሉ ድባብ?
በዓል እንዴት አለፈ? እሺ
በጣም ቆንጆ ነው። ያው ከቤተሰቦች ጋር ነው፣ ደስ የሚል ጊዜ ነው። ያው እስካሁንም በዓል ነው፣ እስከ ዳግማዊ ትንሣኤ በዓል አይደል የሚቀጥለው?
አዎ።
አዎ ቆንጆ ነው፣ ጥሩ ነው። እናንተስ ጋር?
አፖስቶ
እኛ ጋር በጣም አሪፍ ነበረ።
አፖስቶ።
አፖስቶ።
በዓል ሲመጣ ማለት ነው ሳታገባና ካገባ በኋላ ይለያያል። ሳታገባ ከሆነ ያው ቤተሰብ ጋር ሄደሽ ነው እነሱን እያገሽ።
Mother ጋር ሄድ ነበር ክፍለ ሀገር።
እሺ።
በፊት እንደዛ ነበር። እንደውም አዲስ ዓመት በተለይ ካልሄድኩኝ ይቀላቀልብኝ ነበር አሮጌውና አዲሱ ላለ በቃ ሄጄ እዛ ነው የምለየው። አሁን ግን የመጀመሪያዋን ወልጄ ሄድኩኝ። ሁለት ሲሆኑ ግን በቃ የሆነ move ማድረግ ምናምን ይሆንብሻል።
ወደ ቤቴ ደግሞ አለ።
እና አሁን ቤት ነው ማሳለፈው።
እዚሁ አዲስ አበባ።
አዎ።
እሺ የት ናቸው ቤተሰቦች?
ጎጃም።
ጎጃም።
ሉማሜ ይባላል። ደብረ ማርቆስ ምናልባት የምታውቁት ከሆነ ከመድረሱ 40 ኪሎ ሜትር ወይ 35 ኪሎ ሜትር ቀደም ብሎ ማለት ነው። አባይን ሻገር የአባይ ማዶ።
አባይን እንደተሻገረ።
የአባይ ማዶ።
ስለዚህ ብዙ ሙዚቃዎች አሉ። አባይ ማዶ ፊላም ስር ያለው በሬ ናና ገበሬ።
ዮኒ የሙዚቃ ሶሴ ለሙዚቃው በጣም ይቀርባል።
ቅርብ ነው።
በጣም።
አንቺ ወደ ስነ ጽሁፍና ፊልም።
የሺ እንግዲህ ወደ ጀመርሽበት ጊዜ ያው መምጣት ግድ ይለናል ይመስለኛል። እና እኔ ሰሞኑን እንዲሁም ቲክቶክ ላይ እያየሁ ነበረ፣ አይዶል ላይ ተወዳድረሽ ነበረ፣ ተወዳድረሽ ጥለውሽ ነበረ። ከዛ በኋላ ዳኛ ሆንሽ።
አዎ ያው ሁለቱ ሙዚቃ ስለምወድ ሙዚቃ ልሰራበት የምችለው የትኛውም stage ላይ መውጣት ፈልግ ነበር።
በጣም ነው የገረመኝ።
የያሬድ ሙዚቃ ትምህርት ቤት እንዳልከው የምታፈራበት ቦታ ነው እና ብዙ ልጆች በዛ መንገድ አልፈው successful የሆኑ አሉ። ልክ እንደዛ እኔ አንድ መንገድ ይሆነኛል ብዬ ነበረ። የተወሰኑ step ኦች ሄጃለሁ። አንድ አራት ዙር ምናምን I think።
አይዶል ላይ።
ከዛ ትምህርቱን ጨረስኩ። ራሳቸው አዘጋጆቹ ጀጅ እንደሆን ጠሩኝ ማለት ነው።
የጣሉሽ?
አይ አይደለም። በፊትም በኋላም ራሳቸው ናቸው አዘጋጆቹ። ዳኞችማ ይቀያየራሉ።
አዘጋጅ
ዳኛ ሲቀይሩ እኔን ከሙዚቃ ትምህርት ቤት graduate አረኩኝ። በዛ መሀል ጨረስኩ ማለት ነው። ሁለቱ የተለያየ skill አለ። መዝፈን ሌላ ነው። ይሄኛው ደግሞ conceptual ነገር ነው።
መዳኘት ሌላ ነው።
Theory ው ነው። Skill አይፈልግም። አንቺም ትዳኛለሽ፣ አንተም እንደዛው አይደል?
ሁሉም አሁን
Listening skill ይፈልጋል።
እና የሆነ የሙዚቃ ቋንቋዎች አሉ። አረ
እኮ theory ነው እሱ እንጂ ግዴታ የመዝፈን ብቃት ላይኖርሽ ይችላል። Theory ው ማወቅ፣ skill ከተባለ የጆሮ skill ይፈልጋል። Listening skill፣ ቅኝቶቹን ማወቅ ምናምን። So እንደውም እንደዛ ስላቸው እኔ መዝፈን ነው የምፈልገው፣ በፊትም እዚህ ፕሮግራም ላይ ተካፍያለሁ ስላቸው በቃ እኔ አንቺ ጎበዝ ነሽ ምናምን አሉ። ወሰዱኝ፣ አስቀመጡኝ። Then ሰራው፣ successful ነበረ።
በጣም ውይ፣ በጣም የእናንተ ጊዜ እኮ በጣም hit ያደረገበት ጊዜ ነበር።
ብዙ ሰዎች በሱ ነው አእምሯቸው
በዳኝነቱ ነው በደንብ የምናስታውስሽ።
ግን ያው ከሙዚቃ ውጭ እኔ ያልተወዳደርኩት አለ ብለሽ ነው?
እንዴ?
ድንገት ደግሞ ሌላ እንዳታገኝ ወደፊት እንዲህ አይነት ነገር።
ከመውጣቱ በፊት ንገሪኝ። እሺ? ባትነግሪኝ መውጣቱ አይቀርም።
ሊያመጡት ይችላሉ። ትንሽ ጎተት አድርገው።
ሊያመጡት ይችላሉ። አዎ አይቀርም።
ቁንጅና።
ቁንጅና ውድድር ኦ!
እዛው ትምህርት ቤት ያሬድ እያለሁኝ የዩኒቨርሲቲ ቁንጅና ውድድር ላይ፣ I mean እኔ ምንድን ነው መሞከር እፈልጋለሁ። በዛ እድሜሽ ማትሞክሪው ነገር የለም። በህይወት መንገድ የትኛው እንደሚወስድሽ አታውቂም። በድፍረት ግን መሞከር አለብሽ። በሱም ተሳትፌ ነበር። ብቻ stage ማግኘት ነው እኔ የምፈልገው የነበረው፣ መድረክ ላይ መቆም፣ ሰዎች ማየት፣ አለመፍራት ምናምን የሚለው። በጣም ፈሪ ነበርኩ በነገራችን ላይ። እንዲህ ዞሬ ሁላ ቤት ዝፈኝ ስባል ዞሬ እሺ ተደብቀሽ ዛኛው ክፍል ሆነሽ ምናምን ሁሉ ሊሉኝ ይችላሉ ከመፍራት የተነሳ። እሱን ነገር መግለጥ እፈልግ ስለነበር ያገኘሁትን አጋጣሚ እጠቀማለሁ።
ስንተኛ ወጣሽ?
አረ top ምንድን ነው 8 ነው ምናምን።
ያሬድ የሙዚቃ ትምህርት ቤት ሲነሳ በጣም ደስ የሚለኝን ነገር ልንገርሽ፣ ሁሌ የሚያስደስተኝ ወደፊት ዝብርቅርቅ ያሉ ድምፅ እሱን እንጂ ይሄ በቃ arranged ሆኖ ምናምን ያለቀለትን ድምፅ ብዙ ያኛው ነው ደስ የሚለኝ።
በጣም። እዛ ስትገባ ግቢ ውስጥ የሚንጫጫው።
አንዱ ጋር ሳክስፎን፣ አንዱ ጋር ምናምን፣ ግቢ ውስጥ ስትገቢ ያለው ድምፅ እኔ እሱ ሁሉ ቢቀዳ እላለሁ።
ጃዝ ትወዳለህ ማለት ነው።
ማለት ነው።
ከዚህ አሁን ስናየው
የሙዚቃ ባለሙያ ሲዳኝ ነፍስ
አዎ ዘውጌ genre ምንድን ነው?
ተገኘ። የምር ጃዝ ትሰማለህ?
አዎ እሰማለሁ። አዎ።
የሺ እንግዲህ ዳኝነቱ አለ፣ ሙዚቀኝነቱ አለ። ደግሞ ከዳኝነቱ በኋላ የራስሽን ሙዚቃዎች ሰራሽ፣ በርካታ ያሉ ሙዚቃዎች አልበም ሰርተሻል አይደለ? ግን በነጠላ ዜማዎች እና ክሊፕ አላቸው። በነሱ ነው በደንብ የምናውቀው።
አልበሙ ላይ ካሉት የተወሰኑ ሶስቱን ክሊፕ ሰራነት። አዲካ ነበር produce ያደረገው። ልክ show ሲያልቅ አልበሜን እየሰራው ነበር። ፊት ዳኝነት ከመምጣቴ በፊት ነው መስራት የጀመርኩት ሙዚቃ። ለዛም ነው እኮ እዛ እንደ ማንኛውም ልጅ ውድድር ላይ ምናምን የምሄደው። እሱ ነው interest ኤን የገባሽ። በመሀል ነው ይሄ የመጣው፣ ድንገት በመሀል የመጣ ጉዳይ ነው። እና jury ላይ ከተቀመጥኩኝ በኋላ ማቋረጥ አልፈልግም፣ መስራት አለብኝ፣ መጨረስ አለብኝ ብዬ ነፍሱን ይማረው ኤልያስ መልካ ጋር ነበር እየሰራው የነበረው። እና ኤላ በጣም busy ስለነበረ ቶሎ ቶሎ አይሰራም። እኔ ደግሞ በጣም በቃ ቸኩል ነበር በዛ ጊዜ። ስለዚህ ከሱ ጋር አቋረጥኩትና ሮቤል የሚባል አብሮኝ graduate ያደረገ ልጅ ነበረ። እሱ ጋር ጀመር። አዲካዎች produce አደረጉት። ልክ show ዋችን እንደተቋረጠ 2004 ላይ I think እንዳለቀ አልበሙ ተለቀቀ።
አልበም።
አዎ። እና ከአልበሙ ውስጥ ገዳይነህ፣ ትኩስና በራድና ቅኔ የሚለው የአልበሙ መጠሪያ ቪዲዮ ሰራንለት።
ቅኔ፣ አዎ።
ቅኔ ላይ እንደውም እነ ሳያት ናቸው directing ኡን የሰሩት። ሳያትና ተስፋዬ ወንድማገኝ።
ሰዓሊው።
አዎ፣ ሰዓሊው ማለት ነው። Background ሁሉን ነገር setup ኡን እነሱ ናቸው የሰሩት። ቅኔ በጣም ደስ የሚለኝ video clip እሱ ነው። እንደውም የጠበቅኩትን ያህል view የለውም። ገዳይነህ ብዙ ሰዎች ይወዱታል።
እኔ የምወደው ብትመጣልኝ ነው።
እሱ single ነው።
እሱ single ነው አይደል?
ከአልበሙ ውጭ ያለ ከዛ በኋላ የሰራሁት ነው። ብዙ ሰው ብትመጣልኝ
ብትመጣልኝ ደስ ይለኛል።
ብትመጣልኝ።
ብዙ ጊዜ ሬዲዮ ላይ በብዛት ነው የምናጫወተው። እንደው እወደዋለሁ።
ትወጂዋለሽ።
ትመጣለች። ስለዚህ ትሰሚው ዘንድ ነሽ።
ደስ ይለኛል።
እሺ።
የሺ ፍቃዱ እኮ።
ዝግጁ?
ዝግጁ ናቸው?
ደሞ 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 አንተን ይለኛል ፍቅር አገር ሽቶብኛል። ዛሬም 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 አንተን ይለኛል ፍቅር አገር ሽቶብኛል። ብትመጣልኝ ምን ነበር ታዲያ ባገኝህ ምን ነበር ታዲያ፣ ብትመጣልኝ ምን ነበር ታዲያ፣ ባገኝህስ ምን ነበር ታዲያ፣ እንደኔ ትዝታው ካለብህ በልናልኝ እስኪ እባክህ፣ እንደኔ ትዝታው ካለብህ በልናልኝ እስኪ እባክህ።
በጣም ድንቅ ነው ድምፅሽም። እና ምንድነው ቅድም ሙዚቃ ተምሮ ወይም የሙዚቃ ዳኝነቱ ላይ ሆኖ ኖሮ እንደገና ደግሞ ወደ ድምፅ መምጣት፣ ያንን ማለት ለሰው የምትነግሪውን ነገር በራስሽ በሌላ መንገድ መንገር ማለት ነው። ለእኔ እንደዛ ነበር የገባኝና አዎ፣ እድለኝነትም ይመስለኛል አይደል?
በእርግጥ skill ኡ በጣም ይለያያል።
ሁለቱን ነገሮች አንድ ላይ ማስኬድ።
Theory ውንም practice ኡንም። እውነት ነው። ድምፅ ያው የተፈጥሮ ጉዳይ ነው። ያኛው ግን መማር ማንበብ ምናምን ይፈልጋል ትምህርት ቤት ገብቼ ያገኘሁት knowledge ነው እሱ።
አይደለ?
ይሄኛው ግን ያው ከልጅነት መሞክረው ስለነበር ለዛ ነው።
በጣም ድንቅ ነው።
ደስ ይላል። የሺ እንግዲህ ድሮ ትምህርት ቤት እያለሽ በጣም ጎበዝ ተማሪ እንደነበርሽ ሰማን። እንግዲህ የደረጃ ተማሪ ነው።
መረጃው
የእውነቴ ነው። እስቲ አጫውሽኝ ስለ ተማሪነት ጊዜሽ።
እኔ በተፈጥሮ ጎበዝ ነኝ፣ ባላነብም ጎበዝ ልሁን እንጂ በጣም ስለማላነብ የሚያነቡ ልጆች የሚበልጡኝ ብዙ ነበሩ። በኋላ ነፍስ ካወቅኩኝ በኋላ ዩኒቨርሲቲ ከገባሁ በኋላ ያሬድ ሙዚቃ ትምህርት ቤት እንዳልሽው በማዕረግ ነው graduate ያደረግኩት። ትንሽ ካነበብኩኝ ቶሎ የመያዝ እንትን አለኝ። More ግን ጎበዝ ነኝ ብልሽ የትኞቹ subject ኦች ላይ ካልሽኝ አማርኛና እንግሊዝኛ የበለጠ ይቀለኝ ነበረ ከሁሉ። ማስታውሰው አምስተኛ ክፍል ሆኜ መሰለኝ English teacher የሆነ passage reading ምናምን አለ አይደለም፣ እንደሱ እኔ ማንበብ እወዳለሁ። ሳነብ እየተረዳሁት ነበር ማነበው። አምስተኛ ክፍል ምናልባት ብዙ ሰው አይረዳው ይሆናል passage ኡን። እኔ ግን passage ኡን ተረድቼው dialogue ነበረ፣ Mister Tortoise እና I think Mister Monkey ሊሆን ይችላል ካረሰው እና ያንን dialogue ነው የማነበው።
ሊሆን ይችላል።
Dialogue ደግሞ dramatize ማድረግ አለብን። Dramatize እያደረኩኝ ሳነበው በቃ ልጆቹ ድክም ይላሉ። እኔ seriously ነው የማነበው ማለት ነው። አስተማሪው እሷ እኮ ስለገባት ነው፣ ሁለቱ discuss እያደረጉ ነው እና ሽልማት ይገባሻል ምናምን ብሎ እስክሪብቶ፣ የታሸገ እስክሪብቶ፣ እርሳስ ምናምን ሰጠኝ። እሱን አስታውሳለሁ እንግዲህ።
መልካም፣ የሙዚቃውን የትምህርት ቤቱን አነሳን። ደግሞ ወደ ፊልሙ ዘውግ እንግባ ብዬ ነው። በተለይ ሳመኝ የሚለው ፊልም በጣም እኔ ከምወዳቸው ፊልሞች አንዱ ነው። በተደጋጋሚም አይቼዋለሁ። በአጋጣሚ አዎ፣ በአጋጣሚ በጣም በጣም ጥሩ ፊልም ነበር።
አይተኸዋል። ደስ ሲል።
እዛ ፊልም ላይም አቷን ብቃትሽንም ብዙ ነገሮችን አይተናል። ሌላ ያንቺን እይታዎች፣ ለዛ ነው ቅድም የሺዬን በምን እንጥራ ስንል የጥበብ ሰው የሚለው የመጣልን የተለያየ ዘውግ ውስጥ ስላለሽበት ነው።
ፊልም፣ ዳኝነት።
ስለ ሳመኝ ጥቂት እናንሳ እኮ ብዬ ነው።
ሳመኝን እንግዲህ እንዳልካቸው ለበታ ይባላል ፕሮዲውሰሩ፣ የሀገረ ልጅ ነው፣ የድሬ ልጅ።
ኧረ ጎረቤቴም እንዳልካቸው ጎረቤቴም ነው፣ ተማሪም ነበር።
ትታወቃላችሁ?
በነገራችን ላይ እውነት አፈቴሳ የሚባል ትምህርት ቤት ተማሪ ነበር፣ ጎረቤቴም ነው።
ዮኒ።
አስተምረው ነው ዮኒ?
አዎ፣ አስተምሬው ነው እንግዲህ የፊልም ፕሮዲውሰር የሆነው።
እሱ ነው ፕሮዲውሰሩ። ሳመኝን እንግዲህ ስሰራ ፊልም እንኳን እሰራለሁ ብዬ አስቤ አላቅም። እንዳልኩት ግን ሁሉን ነገር መሞከር በነበረብኝ እድሜ መሞከር እንዳለብኝ ይሰማኝ ስለነበረ እድሉ ሲመጣልኝ እንድሰራ ሲጠይቁኝ፣ ራሳቸው ናቸው መጥተው ፕሮዲውሰሮቹ ያናገሩኝ። ሲጠይቁኝ እኔ ሞክሬ አላቅም። ያን ያህልም ደግሞ interested ሆኜ እንትን የምለው ነገር አለም፣ ሊከብደኝ ይችላል ምናምን አልኳቸው። ችግር የለውም direct ስለምትደረግ ያሉኝ። Then ሰራን። Character ዋ ደግሞ እንዳልከው አይነ ስውር ናትና እሱን ደግሞ character እንደገና መሆን፣ normal ሰው መሆን እንዳለ ሆኖ እንደገና ደግሞ ሌላም ተጨማሪ ስራ ይጠበቅብኛል። እንግዲህ ድራማን ከባድ የሚያደርገው ስትስቅ ያንተን ሳቅ አትስቅም፣ ስትናደድ የራስን ንዴት አትናደድም። ሌላ ሰው መሆን ማለት ነው።
Character ውስጥ መግባት።
አዎ፣ እኔ ደግሞ እንደዛ አይደለሁም። በቃ እኔ ቀጥተኛ ነገር ነኝ እና ትንሽ ትግል ነበረው፣ ግን fast learner ነኝ። የነገሩኝን ቶሎ እሰማለሁ። ከዛ በትንሽ ጊዜ ጥናት አመጣሁት ማለት ነው። ሞከርኩ። እንግዲህ እንዳየው ከወጣ በኋላ ጥሩ ተቀባይነት ነበረው። ብዙ ጊዜም ኢቢኤስ ሲኒማ ላይ
ይታያል።
በጣም ይታያል።
አዎ። እንደዛ ነው። ከዛ በኋላ በእርግጥ ሌሎች ስራዎችም እንድሰራ ጠየቁኝ እና ወይ በጣም ጎበዝ መሆን አለብኝ ፊልሙ ላይ ስገባ፣ ካልሆነ በጣም ብዙ ገንዘብ ማግኘት አለብኝ እንጂ ፊልሙን ለምን ብዬ እሰራዋለሁ ማለት ጀመርኩኝ። ሙዚቃ ከሆነ ምንም ይሁን ምን እሰራለሁ። ፊልም ከሆነ ግን reason ያስፈልገኛል። ወይ በጣም ጥሩ story አለው፣ ወይ እኔ በጣም ጎበዝ ሆኜ መስራት አለብኝ፣ አለዛ ደግሞ ገንዘብ ማግኘት አለብኝ።
ብቻ መውጣት አለበት።
አዎ፣ አንድ የሆነ ነገር መኖር አለበት እና ስላልተገጣጠመ ድጋሚ አልሰራሁም።
ከዛ በኋላ አልቀጠልሽበትም?
አዎ፣ አልሰራሁም።
በሙዚቃው፣ በፊልሙ፣ በዳኝነቱ ግን በጣም የሰው ልብ ውስጥ ያለሽው አንቺም የምታውቂው ይመስለኛል ዳኝነቱ ላይ ነው። ነፍስሽ ያለችው ደግሞ ሙዚቃው ጋር ነው። ስለዚህ ይሄ ምን አይነት ስሜት አለው ላንቺ?
እንዴት ሰው ልብ ውስጥ እንደገባው አላውቀውም። Maybe ከዛ በፊት ብዙ ሴቶች እዛ ወንበር ላይ ስላልተቀመጡ ሊሆን ይችላል ብዬ አስባለሁ።
ዳኝነቱ ላይ ነው የሺ ሲባል
ሲባል ቀድሞ የኔ image ይመጣል። ይህንን ኤልያስ ፈርቶ እንደዚህ ብሎኝ ነበር። በነገራችን ላይ ልክ ስቱዲዮ ስሄድ የመጀመሪያ ቀን ቅዳሜ ቀን ነው የሚታየው ፕሮግራሙ ካስታወሳችሁ፣ እና እሱ ቀጥሮኝ ስቱዲዮ ሙዚቃ እንሰራለን ኤልያስ ጋር ብያለሁ። ሄጄ ቲቪ አልተከፈተም ነበር። በዛ በሚታይበት ሰዓት እሱ ስቱዲዮ ነው ያለሁት እና ደስ እንደማይለው ገምቼ ነበረ። ከዛ ቲቪ ልክፈት ስለው ሙዚቃ እንስማ ሲለኝ አይ ቆይ ፕሮግራም አለ የማየው አልኩትና ከፈትኩት። ልክ ሲከፍተው እንደ አጋጣሚ እኔ እያወራሁ ነው ማለት ነው። ምንድን ነው ምናምን አለ። ክው ነው ያለው። አይድል ምናምን አንቺ ዳኛ ሆነሽ አለ። አዎ አልኩት። እንዴ ሙዚቃ ልትሰሪ አይደል እንዴ? ሙዚቃ እንስራ ብለሽ ተነስተሽ እኮ ምን ችግር አለው? ያው ሙዚቃ አይደል እንዴ ይሄ ስለው አይደለም አይደለም፣ ይለያያል። የእኛ ሰው በጣም expect የሚያደርገው ሌላ ነው። አንቺ ድምፃዊ ነሽ፣ በቃ ዝም ማናት ነው መባል ያለብሽ። እንደውም አለኝ ማናት ተብለሽ ነው መምጣት ያለብሽ እንጂ እዛ ጋር ጠግቦሽ ምናልባትም በዛ ወዶሽ በሌላ ማየት ላይፈልግ ይችላል። የኛ ሰው አለኝ።
አይገርምም?
በአንድ ነገር ወዶሽ በሌላ ማየት ላይፈልግ ይችላል። ግን የሚገርምህ ያኔ አላሳመነኝም፣ ግን እውነቱን ነበረ።
አይደል?
አዎ፣ አሁን ሲገባኝ እውነቱን ነበረ። እና ያኛው አመዘንና እዚህኛው ላይ እጥራለሁ ፍላጎቴ ስላለ እንጂ still እንዳልሽው ሰዎች በዛ image ነው የሚያስታውሱ።
ብዙ የሙዚቃ ስራዎች ሰርተሻል። አሁን እንኳን በቅርቡ በዚህ በ2-3 ሳምንት ውስጥ የወጣው ማማሩ አዲሱ ስራሽ ቆንጆ ስራ ነው። በዚህ አጋጣሚ
ሌላ እንግዲህ የሽዬ አንቺን ከሙዚቃው ከፊልሙ ከምናምን ውጭ ደግሞ ቤት ውስጥ ያለችውን የልጆች እናት የሆነችዋን ደግሞ የሽን ስለ ባለቤትሽን ንገሪን። በዚሁ አካባቢ ነው ያለው።
ትዳር እንዴት ነው? ልጆች አደጉ ወይ?
አዎ።
እግዚአብሔር ይመስገን በጣም ጥሩ ነው። ለዛም ነው ያው ጠፋ ጠፋ ያልኩት።
አዎ አይደለ?
አዎ፣ እንግዲህ ሁለት ልጆች አሉኝ። ትልቋ ማያ ቴዎድሮስ ትባላለች፣ 5 ከግማሽ፣ ትንሹ ካህን ቴዎድሮስ 1 አመት ከ6 ወር። Universal ነው ቃሉ። ማያ በእኛ አይን መመልከቻ ይሁን እንጂ በሌላው ዓለም ላይ ሌላ ብዙ ትርጉም አለው። ካህንም እንደዛው በእኛ አገልጋይ ይሁን እንጂ በሌላው ዓለም በጣም ብዙ በጀርመንኛ፣ አዎ፣ በህንድኛ፣ በፓኪስታን በሁሉም ትርጉም አለው እና ለዛ ብዬ በቃ እንደዛ አይነት ስም አወጣሁላቸው።
ካህንም
ባለቤቴ ቴዲ ይባላል። እንግዲህ ያው ታውቃላችሁ ቤታችሁ የሚደግፍ ከሌለ ብዙ ነገር ይበላሻል አይደለም? እሱ ደግሞ ዋና ደጋፊ ነው። እንደውም በቃ ሙዚቃ ስራ ይሄንን እንደዚህ አይነት ስሪ፣ ትዝታ ብቻ አታብዢ፣ እንደዚህ ስሪ ምናምን እያለ አሁን ለምሳሌ እንደ ማማሩን ስሰራ እሱ የበለጠ ደስተኛ ነበር። ከትዝታ ከ slow ነገሮች ደግሞ ወጣ እንድል ማለት ነው።
ወጥተሽ ፈጠን ያለ ሙዚቃ ነው።
እና
ይሄ ፈጠን ያለው አመረኝ አመረኝ ሲል ስማው።
ማማሩ።
አዎ፣ ትንሽ ቴዲንም እንድናመሰግን ይሆንናል።
አይ ማማሩ፣ አይ ማማሩ ማማሩ፣ እንግዳ ነኝ ለውበቱም ላገሩ፣ አያያቲ ቆሳቲ ቆቱማ ታሲ ቆይቱማ ታሲ ቆይቱማ፣ አረገይ ፍዝዝ ቃሉ እንደ ዜማ ታሲ ቆይቱማ ታሲ ቆይቱማ፣ ወይ ማማሩ እያለ
እያለ ይሄዳል። ክሊፑም በጣም ቆንጆ ነው።
አዎ፣ 16 ፊልም production ናቸው የሰሩት። ያው እነሱ ጎበዞች ናቸው በ video production። ግጥሙን ወንደሰን ይሁን ሰራው፣ ዜማውን ደግሞ አንተነህ ወራሽ፣ ሙዚቃ ቅንብር ሚኪ ኃይሉ ጃኖ። ሶስቱ በጣም አሪፍ ጥምረት ነው ሲሰሩ፣ ብዙ ሙዚቃዎች እየሰሩ
ጋላክቲኮ ይባላል በኳስ ቋንቋ አይደል?
በጣም ልክ ነሽ። ጋላክቲኮ በላቸው።
ጸጊ ጆሮዬ ነው ምን ነው?
ሲሉ ሰምቼ ነው።
እስኪ ምን አልሽ?
ጋላክቲኮ የምርጥ ስብስብ አይደል?
ናቸው እና እነሱ ናቸው የሰሩት። እንዳልሹም በጣም ጎበዞች ናቸው።
እኔ እንዲያውም ሳይሽ በጣም ነው የገረመኝ። ምክንያቱም በጣም ወፍረሽ ነበረሽ አይደለ? እና አሁን ሳይሽ ቀንሰሻል፣ ክሊፑ ላይም አስተካክልሻል። እንዴት ነው? ምንድን ነው ሚስጥሩ? ጂም አለ፣ diet አለ፣ ምንድን ነው እሱ?
ኑሮ ራሱ ጂም ነው ለነገሩ። ግን ምንድነው ያው የመድረክ ሰው መሆን ካሰብሽ ሁሌም physically በደንብ fit ማድረግ መቻል አለብሽ ብዬ አስባለሁ። ለዛም ደግሞ በየቀኑ walk አረጋለሁ። ከዛ በተረፈ አጠባለሁ። እሱ ትልቁ አዎ፣ እሱ ይመስለኛል በደንብ እንድቀንስ የሚረዳኝ። እየበላሽ እኮ አላጠባሽም ማለት የልጁን በላሽ ማለት ነው። በልተሽ ቁጭ አልሽ ማለት ነው።
Plus plus ነው።
አዎ፣ ተፈጥሮ ለእሱ እንድትሰጪ እያስገደደሽ አንቺ ዝም ብሎ በልቶ ቁጭ የለም።
Plus
የለም መስጠት አለብሽ።
ማለት ይህን ስል አንዳንድ ሰዎች በተፈጥሯዊ በሆነ ችግር ምክንያት ላያጠቡ ይችላሉ።
ላያጠቡ ይችላሉ። እየፈለጉ ማያጠቡ ሰዎች አሉ።
እየፈለጉ። ከዛ በተረፈ ግን ግዴታሽ ነው እና እሱም ይመስለኛል ወደ ቀድሞ physically ቶሎ እመለሳለሁ።
እንግዲህ ከሁለት ልጅ በኋላ ከጊዜያት በኋላ ነው የተገናኘ ነው መልሰን እና እዚህ ፊትሽ ላይ ያለችው ነገር ራሷ ነች።
ዳኝነቱ ላይ ያለችው አይሽ ዳኝነቱ ላይ ግን የሺ ብዙ ጊዜ ታሳልፊያለሽ ልበል ነው ወይስ ትንሽ ገራገር ነገርሽ?
አዎ፣ እንደዛ ገራገር ነገር ሆነ። ምክንያቱም አውቀዋለሁ ስሜቱን፣ የመፍራትን ስሜት ምናምን አውቀዋለሁ። እያለሽ ችሎታ በደንብ address ላታረግ ትችያለሽ ብዬ አስባለሁ። ያን ስል talent ላለው ሰው ነው። ምንም talent የሌለው ከመሰለኝ ግን አልደብቅም።
እኔ የሰማሁት ዳኝነት ላይ ያለሽ እሱን ጊዜ ትንሽ ታስታውሽናለሽ ከስራ ባልደረቦችሽ ጋርም የነበረውን የስራ ዘመን ግን የሚያስቸግርሽ ሰው ነበረ ነው የሰማሁት።
እንዴት?
የፍቅር ነው።
አዎ፣ ሊወዳደር መጥቶ ይሁን ብቻ እንደዛ ነገር ተሳስቻለሁ ወይ የነገረኝ ሰው በደንብ ብዥታ አለ
ወይ ራሱ የነገረኝ ሰው ነው የወደዳት
ይሆናል እንግዲህ። እና ይህም ብዥታ አጥር የለም።
እኔ እንጃ ጸግዬ አላስታውሰውም። ያን ያህል የተለየ ነገር አላስታውሰውም። በእርግጥ አሁን ባለቤቴ ቴዲ ጋር በዛ show ነው አይቶኝ ወደደኝ፣ አገኘኝ፣ ሆነ ነገሩ ማለት ነው።
በቴሌቪዥን ያየው ቴዲ።
አዎ።
መልካም።
እዚህ ሀገር የለም።
የለም። አዎ።
አንድ ላይ አይደላችሁም ማለት በስራ በህይወት?
አይ አንድ ላይ ነን፣ ግን የሚኖረው እዚህ አይደለም። የስራ ለስራ ያው መሄድ ሄድ ይቀራል።
ብዙ ሰው ከአይዶል ዳኝነት በኋላ ስንሰማ እኛም ዳኝነት ውስጥ እየገባን ነው። ይሄ በጣም በጎ በጎ influence ነው ማህበረሰብ ውስጥ ያደረጋችሁት የሰጣችሁን። ከዛ አንጻር የሚደርስሽ feedback አለ?
አዎ ልክ ነህ። ብዙ ነገሮች በምታወሩት የነበረውን ነገር እንደ ትምህርት ቤት ተምረንበታል የሚሉ ሰዎች አሉ። አንዳንድ አሁን terminology ዎች፣ ሙዚቃዊ terminology ዎች ለምሳሌ scale፣ pitch ምናምን የሚሉ ነገሮች
Pitch፣ መንሸራተት፣ scale ምናምን፣ Range
range ምናምን የምንለው፣ rhythm ምናምን የምንለውን ነገር አዎ እንደዛ አይነት አስተያየት ደርሰኛል። እንደ ትምህርት ቤት ቁጭ ብለን እንማርበት ነበረ። አሁን ሲሰማ ብዙ ሰው "ኦ እንደዚህ ነው rhythm scale ምናምን" የሚል ሰው አለ። ልክ ነህ፣ እንደዛ ይደርሰኛል።
መልካም። እሺ፣ መልእክቶች ካሉ አዲስ ደግሞ ምን ስራ ነው መናገር የምትፈልጊው ነገር ካለ እድሉን ልስጥሽ።
ማመስገን የምትፈልጊው?
እንዳልኩት አሁን ወንደሰን ይሁብ ነው በጣም ይሄኛውን ስራዬን በደንብ እንትን ሰጥቶ የሰራልኝ። ግጥሙን ብቻ መጻፍ ሳይሆን production ኑን እሱ ነው ራሱ produce ያደርገው ኃላፊነቱን ወስዶ። ወንዴም በጣም ማመስገን እፈልጋለሁ። ከዛ በዘለለ ሁሉንም የተሳተፉትን ሚኪን፣ አንቴን፣ እነ ታዴ ሁሉንም ማመስገን እፈልጋለሁ። ከዚህ በኋላ ሁለተኛ አልበሜን እየሰራሁ ነው። አዎ፣ ለዛም እንደው የቆየው ስለመሰለኝ ነው ዝም ብዬ single ኦች በየመሀሉ የማመጣው። እሱን እየሰራሁ ነው። ከሚኪ ጃኖ ጋር ነው የምሰራው። እንግዲህ ጥሩ ነገር ይሆናል ብዬ አስባለሁ። እንደውም አድናቂዎቼ ወይም ደግሞ የመጀመሪያውን ስራ አልገባንም ያሉ ሰዎች ዝም ብለው respect አድርገውኝ አልገባንም ይላሉ። እስቲ አሁን ምናልባት ደግሞ ቀለል ያለ አገረኛ አይነት ዜማዎችን ለማካተት ሞክራለሁ። እኔን respect ለማድረግ ነው አልገባንም የሚሉት እንጂ አልወደድነውም ሊሉ ፈልገውም ሊሆን ይችላል። ስለዚህ ሊወዱት የሚችሉትን አይነት color እየሞከርኩኝ ነው። እንግዲህ በሱ እመጣለሁ። በስራዬ ሁሌም ግን አብረውኝ ያሉትን የሚያግዙኝን እነ ሄኒ አፍሮ ሜካፕ ስቱዲዮ፣ እነ ፍሬወይኒ ዲዛይን፣ እነ ወንዴ፣ እነ ሚኪ ሁሉንም እጅግ በጣም ማመስገን እፈልጋለሁ።
ስለዚህ እሺ፣ በቅርቡ አዲስ አልበም እንጠብቃለን። እየሰራሽ ነው ማለት ነው። የጥበብ ሰው የሺ ደመላሽ ዛሬ በቅዳሜን ከሰዓት አብራን ነበረች። እንግዲህ ስለነበረን ጊዜ በጣም ነው የምናመሰግነው የሺ።
እኔም በጣም ነው የማመሰግነው።
ደስ ብሎናል ስለመጣሽ።
Thank you.
ከየሺ ጋር የነበረን ቆይታ እንግዲህ ይህን ይመስላል። ሌሎች የቅዳሜን ከሰዓት ዝግጅቶች ይቀጥላሉ። አብራችሁን ሁኑ የምንለው የሺ እንግዲህ እዚህ ጋር ድምፃዊም ናት። እኔ ራሱ ደገምኩት። ከዳኝነቱ ባሻገር ማለት ነው። በሙዚቃ ነው የምንለያየው።
እሺ፣ ደስ ይለኛል።
መልካም።
ፍቅር ትኩስ ደግሞም በራድ እትትስል ወዲያው ንዳድ አይጨበጥ መላቅጡ ጠፍቷል። ያንተስ ነገር እንዲያው ይገርመኛል። መላ በለው ተው ፍቅርህን ወጣ ወረድ የሚለውን አንዴ በበረዶ ይመራኛል፣ በልስለው ከሳት ዳር ይጥለኛል። ተው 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 አንተ ሰው፣ ተው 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 ተመከር፣ ተው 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 ግራ ገብቶኝ፣ ተው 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 እንዳልቀር።